ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ላዛኛ እንዴት አድርጌ በእኔ ቤት እንደምሰራው አሁን አሳያችኋለሁ። ይኸው አሁን ለስጎዬ የሚሆን ሽንኩርት ከትፌ እንደዚህ ጥጄዋለሁ። አሁን ሽንኩርታችንን እናበስላለን ማለት ነው። በመጀመሪያ ስጓችንን ነው የምንሰራው። እሺ አሁን እንደዚህ ትንሽ ከበሰለልን በኋላ ዘይት እንጨምራለን። ዘይት እናንተ እንደ ፍላጎታችሁ ነው መጨመር የምትችሉት። ለእኔ እንደዚህ ይበቃዋል። እንደዚህ አድርገን ሽንኩርቱን በደንብ ጥብስ እናደርጋለን ማለት ነው። እንደዚህ ዘይቱ ይበቃዋል። ነጭ ሽንኩርት አሁን እንጨምራለን። አብረን ነጭ ሽንኩርቱንም ከሽንኩርቱ ጋር እንጠብሰዋለን። Fresh tomato አለኝ፣ እሱን እየከተፍኩት እጠቀማለሁ። እሱንም አብሬ እጠብሰዋለሁ ማለት ነው። እሺ አሁን ስጋችንን እንጨምራለን። ስጋችንን ጨምረን አብረን ደግሞ እናሸዋለን ማለት ነው። አድርገን ቶሎ ቶሎ እንዳይቋጠርብን ማማሰል አለብን። ይኸው እንደዚህ ስጋችንም እንደዚህ በስሏል። እንደዚህ በስሎልናል። አሁን ትንሽ የ tomato paste አለኝ፣ እንጨምራለን። እንደዚህ አቁላልተነዋል። ይኸው እንደዚህ በደንብ አቁላልቸዋለሁ። ይሄኛውን አሁን ቅመማችንን እንጨምራለን ማለት ነው። በርበሬ እጨምራለሁ ማለት ነው። 2 የሻይ ማንኪያ በርበሬ፣ የጥብስ ቅጠል ደረቁን ያለኝ ግማሽ የሻይ ማንኪያ፣ black pepper ግማሽ የሻይ ማንኪያ ጨምራለሁ። ጨው እንዳስፈላጊነቱ እያየን ብዙም አለማብዛት ነው። እና የቀረፋ powder ግማሽ የሻይ ማንኪያ አድርጌ በደንብ አድርጌ አቁላላለሁ ማለት ነው። ላዛኛ፣ ፓስታ ፉርኖ ምናምን ስንሰራ ስጎ ማነስ የለበትም። ስጎን ጨመር ማድረግ አለብን እና ለዛ ነው በዛ ያደረኩት እኔ። እንደዛ አድርገን አሁን በደንብ አድርገን እናቁላለዋለን ማለት ነው። ይህ ስጓችንን በደንብ አድርገን አቁላልቸዋለሁ። እናንተም እንደዚህ በደንብ አድርጋችሁ አቁላሉ። አሁን ይበቃዋል። ወደ ክሬማችን አሰራር እንገባለን ማለት ነው፣ እንሄዳለን። ይሄ ይበቃዋል። ቆንጆ ሆኖ በስሎልኛል። አሁን ቀጣይ ወደ ክሬም አሰራር እንሄዳለን። ይኸው ክሬሙን ለመስራት ዱቄት አዘጋጅቻለሁ ነፍቼ። አሁን ወተት ጨምርበትና በደንብ አድርጌ ቀላቅለዋለሁ ማለት ነው ከወተቱ ጋር። እናንተ ወተቱን እንደ ፍላጎታችሁ ማድረግ ትችላላችሁ። ውሃም መጨመር ትችላላችሁ። በውሃም ግን more የሚያጣፍጠው ወተቱ ሲሆን ነው። እንዲያየን እንጨምራለን። እሺ፣ ይኸው እንደዚህ አድርጌ አቅጥኘዋለሁ። አሁን ወደ መስራቱ እንገባለን ማለት ነው። ቅቤ ጨምራለሁ። ቅቤ ጨምራለሁ። ይኸው ክሬሙን ለመስራት ዱቄት አዘጋጅቻለሁ ነፍቼ። አሁን ወተት ጨምርበትና በደንብ አድርጌ ቀላቅለዋለሁ ማለት ነው ከወተቱ ጋር። እናንተ ወተቱን እንደ ፍላጎታችሁ ማድረግ ትችላላችሁ። ውሃም መጨመር ትችላላችሁ። በውሃም ግን more የሚያጣፍጠው ወተቱ ሲሆን ነው። እንዲያየን እንጨምራለን። እሺ፣ ይኸው እንደዚህ አድርጌ አቅጥኘዋለሁ። አሁን ወደ መስራቱ እንገባለን ማለት ነው። ቅቤ ጨምራለሁ። ይኸው እንደዚህ ጨምረን በደንብ ቶሎ ቶሎ እንመተዋለን ማለት ነው። ይኸው እንደዚህ እያደረግን እያማሰልን እስከሚበስል እንጠብቃለን ማለት ነው።
እጃችን መቋረጥ የለበትም፣ እንዳይጓጉልብን መቋረጥ የለበትም። እኔ ሁልጊዜ ክሬም ስሰራ ሽንኩርት እንደዚህ ድፍን ሽንኩርት ጨምራለሁ። Taste ኡን ሽንኩርቱንም እንዲይዝልኝ ስለምፈልግ እንደዚህ ሰርታችሁ ሞክሩት። በጣም ነው የምትወዱት። በጣም ቆንጆ taste አለው። በብዛት ክሬም ስሰራ እኔ እንደዚህ ጨምራለሁ። ወፈር እያለ ነው። እጃችን መቋረጥ የለበትም። አሁን ትንሽዬ black pepper በጣም ትንሽ እንጨምራለን። እና ትንሽዬ ጨው በጣም ትንሽ ነው የምንጨምረው። ዱቄቱን ከእንትኑ ጋር ማመስ ትችላላችሁ መጀመሪያ ላይ። እኔ ይሄኛው ስለሚቀለኝ ይሄኛውን አረኩት። ካማሰላችሁት በደንብ ከበሰለ ችግር የለውም። ዱቄቱን ከቅቤው ጋር መጀመሪያ ማመስ እንችላለን። እንደዚህ ክሬም በቀላሉ ቤታችን እየሰራን መጠቀም እንችላለን። እንደዚህ ጊዜ ሰተነው በደንብ ነው ማብሰል ያለብን። ክሬማችን ሲጣፍጥ ነው፣ ሶሱ ክሬሙ ሲጣፍጥ ነው ላዛኛችን ቆንጆ የሚሆንልን። ስለሆነ ለዛ በደንብ አድርገን ክሬሙንም ሶሱንም ተጨንቀን መስራት አለብን ማለት ነው። ውፍረቱ ምናምን ቆንጆ ሆኗል። እሳታችንን ቅንስ አድርገን በደንብ እስከሚበስል ድረስ እንጠብቃለን። በጣም ቆንጆ ሆኖልናል። ውፍረቱም አበሳሰሉም ቆንጆ ሆኖ በስሎልናል። አሁን ይበቃዋል። በደንብ መብሰል አለበት። አሁን ይበቃዋል። አጠፋለሁ ማለት ነው። እሺ፣ አሁን ላዛኛዬን ያው አልቀቅልም። ይሄንን የምጠቀመው አልቀቅለውም፣ እንደዚሁ ነው የምደረድረው ማለት ነው። መጀመሪያ ስጎዬን ከታች ስጎ እናደርጋለን እቃችን ላይ። የእኔ ትንሽ አነስ አነስ ስለሚሉ ነው ጥግ ድረስ ሶሱን ከዳር እስከ ዳር ያደረኩት፣ እንደዚህ ስለሚሆን አራት ነው የሚችለው የኔ አራት። ከላይ እዛ ሶሳችንን ማድረግና በጣም ቀላል ነው። ድሮ ተቀቅሎ ምናምን ነው የነበረው፣ አሁን ቀርቷል። እሱ ነበር ትንሽ የሚያስቸግረው፣ ቀቅለን ምናምን ሲሆን ትንሽ ከበድ ይል ነበረ። ይሄ ግን ጊዜም አይወስድም። አንዴ ሶሱን ከሰራን፣ አብሶ ሶስ ሰርተን ፍሪጃችን ካስቀመጥን፣ ክሬማችንን ብቻ ሰራርገን ጊዜም ብዙ እንትን የሚል አይደለም አሁን። አሁን ክሬሙን እናደርጋለን። Cheese፣ እኔ cheese እጠቀማለሁ። ትንሽዬ cheese አደርጋለሁ። እንደዛ እያለን ያው መደርደር ነው። ብዙም ከባድ አይደለም። ደግሞ ሶሳችንን እናደርጋለን ማለት ነው። እያደረግን መደራረብ ነው። እንደዚህ ሁለተኛ ዙር ወጥቻለሁ። እንዲህ አድርጌ ደርድሬ ጊዜው እንዳይረዝም፣ ሰዓቱ እንዳይበዛባችሁ ጨርሼ እመለሳለሁ ማለት ነው። ይኸው እንደዚህ አድርጌ ጨርሻለሁ። Oven ኤን በ350 እያጋልኩ ነው፣ ጨምራለሁ ማለት ነው። እሺ፣ ያው እንደዚህ እንጨምርና ሲበስል ደግሞ እንገናኛለን ማለት ነው። ይኸው ላዛኛ ይሄ እንደዚህ በስሎ ወጥቶልኛል። በጣም የሚያምረው፣ በጣም ቆንጆ ሆኖ ወጥቶልኛል። አሁን ደግሞ ቆርሰን እናየዋለን ማለት ነው። ይኸው ውድ ቤተሰቦቼ፣ እንደዚህ አድርጌ ቆርሼ አቅርቤዋለሁ። እንደወደዳችሁ ተስፋ አደርጋለሁ። በጣም ጣፋጭና በጣም ቆንጆ የሆነ ላዛኛን የሰራሁት፣ እናንተም በየቤታችሁ ሰርታችሁ ተመገቡ እላለሁ። በጣም ነው የምትወዱት። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።